የተወደዳችሁና የተከበራችሁ የአልአንደሉስ ቲዩብ ቤተሰቦች እንደምን አላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለፈው ፕሮግራማችን ነቢዩን ከሌሎች ለየት የሚያደርጓቸውን ጥቂት ነጥቦች ለማየት ሞክረናል። ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎች የሰው ልጆች የሚለዩባቸው 50 የሚሆኑ ጉዳዮች አሉ። እኛ ያነሳነው ጥቂቶቹን ነው። በዛሬው ዝግጅታችንም እንዲሁ በቀጥታ የረሱል ሰለላሁ ዐለይሂ ወሰለም ታሪክ ውስጥ ከመግባታችን በፊት ስለ ባህሪና ስነ ምግባራቸው እንዲሁም መልክና ቁመናቸውስ ምን ይመስላል የሚሉትን ጉዳዮች በጥቂቱ እናያለን። ይኸውም የረሱል ሰለላሁ ዐለይሂ ወሰለም ማንነት ላይ ቀድሞ መነጋገሩ የተሻለ ነው ከሚል አስተሳሰብ የመነጨ ነው። ማንነታቸውን አውቀን ታሪካቸውን ደግሞ ለወደፊቱ እንቃኛለን። በፕሮግራማችን እንደምትደሰቱ ተስፋ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። የረሱል ሰለላሁ ዐለይሂ ወሰለም ገጽታ ምን ይመስል ነበር? የነቢዩ መልክ እንዴት ይገለጻል? የሚለውን በቅድሚያ እናያለን። አላህ ሱብሓነሁ ወተዓላ የላካቸው ነቢዮች በጠቅላላ ውጫዊ ገጽታቸውም ሆነ ውስጣዊ ገጽታቸው ያማሩ ነበሩ። በመልክም ሆነ በባህሪና ስነ ምግባር የተሟሉ ናቸው። ምክንያቱም የሰው ልጅ እነዚህን መልእክተኞች እንዲወዳቸውና በምንም መልኩ አልቀበልም እንዳይላቸው ነው። የተላኩ ነቢያት በሙሉ የተሟላ አካላዊ ገጽታና የተሟላ ስነ ምግባር ነበራቸው። ይህ እንደ አጠቃላይ ሕግ ሊታይ የሚችል ጉዳይ ነው። ነቢያት በሙሉ በተፈጥሮ የሚያምሩና ቆንጆች ነበሩ። እንዲሁም ቆንጆ የሚባል ባህሪም ነበራቸው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው እንዲህ ብለዋል። ማ በዐተ ላሁ ነቢያን ኢላ ሐሰነል ወጅሂ ሐሰነ ሰውቲ ወካነ ነቢዩኩም አሕሰነሁም ወጅሃን ወአሕሰነሁም ሰውታ። በሌላ ሐዲስም እንዲሁ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩላህ ዩሱፍ የውበትን ግማሽ ተሰጥቷል ሲሉ መናገራቸው ይታወሳል። አንዳንድ ምሁራን ይህን ሲያብራሩ የውበትን ግማሽ ማለት የሰው ልጆች በአጠቃላይ ውበት ግማሹን ነው ይላሉ። ይህ የአብዛኞቹ ምሁራን አመለካከት ነው። ሌላው አመለካከት ነቢዩ ሰለላሁ ዐለይሂ ወሰለም የውበትን ግማሽ ዩሱፍ ተሰጥቷል ሲሉ የራሳቸውን ውበት ግማሽ ለማለት ፈልገው ነው ያሉም አሉ። ከዚህኛው አመለካከት አንጻር ነቢዩ ሰለላሁ ዐለይሂ ወሰለም እጅግ ውብ በመሆናቸው የእሳቸውን ያክል ውበት የተሰጠ የለም ነው። አላህ ከፈጠራቸው ፍጥረታት በሙሉ እጅግ የተዋቡት ረሱል ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ ሰይድና ዩሱፍ ደግሞ የእሳቸውን ውበት ግማሽ ያህል ነው ያገኙት ማለት ነው። ስለ ነቢዩ ሰለላሁ ዐለይሂ ወሰለም አካላዊ ገጽታ ብዙ የተባሉ ነገሮች አሉ። አንዳንድ ሰሓቦች ከረሱል ህልፈት በኋላ የሰጡትን አስተያየት እንመልከት። ረሱልን ያላዩ ሰዎች ስለሳቸው ይጠይቁ ነበር። የረሱልን መልክና ቁመና ረሱልን በአይናቸው ያዩትን ይጠይቃሉ። ያዩአቸው ሰዎችም በተቻላቸው መጠን ላላዩአቸው ሰዎች አስረድተዋል። ብዙዎቹም አስተያየቶች ተጽፈው በታሪክ ይወሳሉ። አንዳንዶቹም የረሱልን መልክና ውበት መግለጽ ይከብዳቸው ነበር። ለምሳሌ አንዲት ረሱልን በአካል ያየች ሴት የራሷ ልጅ የነቢዩን መልክ ምን ይመስል እንደነበር እንድትነግረው ለጠየቃት ጥያቄ የሰጠችውን ምላሽ እንመልከት። ይህ ጉዳይ አልከቢር በተባለው የጠበራኒ ኪታብና አልመናቂብ በተሰኘው የቡኻሪ ኪታብ ውስጥም ተጽፎ ይገኛል። ሩበይዕ ቢንቱ ሙዓዊዝ ትባላለች። ልጇ ስለ ረሱል መልክ እንድትነግረው በጠየቃት ጊዜ ለው ረአይተሁ ረአይተ ሸምሰ ጣሊዓ ነበር ያለችው። ልጄ ሆይ ብታያቸውማ ፈካ ብላ የወጣችን ፀሐይ ነበር የሚመስሉህ በማለት ነበር የገለጸችለት። ሩበይዕ ቢንት ሙዓዊድ እንግዲህ ረሱልን ጠዋት ላይ በምትወጣ ፀሐይ ውበት ነው የገለጸቻቸው። ታዋቂው ሰሓባ ከዕብ ኢብኑ ማሊክ ደግሞ ጨረቃ ነበር የሚመስሉት ሲሉ ገልጸዋቸዋል። ከዕብ ኢብኑ ማሊክ እንዲህ አሉ። ረሱል ሰለላሁ ዐለይሂ ወሰለም ደስተኛ ሲሆኑ እንደ ሙሉ ጨረቃ ያበሩ ነበር ሲሉ ተናግረዋል። ሌሎችም እንዲሁ በፀሐይና በጨረቃ የረሱልን ውበት የገለጹ አሉ። የሚገርመው ደግሞ አንዳንዶቹ የረሱል ውበት ከቃላት በላይ ሆኖባቸው መግለጽ ያቃታቸውም አሉ። ከነዚህም መካከል ታላቁ ሰሐባ ዐምር ኢብኑ አልዓስ ይገኝበታል። ዐምር ኢብኑ አልዓስ ኢስላምን ከመቀበሉ በፊት ከቁረይሾች መካከል የተከበረ ሰው ነበር። ልክ እንደነ አቡ ሱፊያንና ኻሊድ ኢብኑል ወሊድ ከቁረይሾች ዘንድ ትልቅ ስፍራ የሚሰጠው ሰው ነበር። ለረሱል ሰለላሁ ዐለይሂ ወሰለም ደግሞ ትልልቅ ጠላቶች ከሚባሉትም አንዱ ነበር። አላህ ግን በመጨረሻ ሂዳያ ሰጥቶት ኢስላምን ተቀብሏል። ኢስላምን ዘግይተው ከተቀበሉ ቁረይሾች መካከልም ዐምር ኢብኑ ልዓስ አንዱ ነው። በኋላ ግን ከረሱል ሰሓቦችም አንዱና ትልቅ ቦታ የሚሰጠው ሰው ሆኗል። ዐምር ኢብኑ ልዓስ ስለ ረሱል ሰለላሁ ዐለይሂ ወሰለም ሲናገር እንዲህ አለ። እኔ ረሱልን ከማየት በላይ የሚያስደስተኝ ነገር የለም። እሳቸውን ዝም ብዬ እያፈጠጥኩ ባያቸው አልሰለችም ነበር። ነገር ግን እንዲህም ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይመስሉ ነበር ብላችሁ ብትጠይቁኝ መግለጽ አልችልም። ምክንያቱም ባየኋቸው ቁጥር አንገቴን መድፋቴ አይቀርም ነበር። ረዘም ላለ ጊዜ እሳቸውን ማየት አልችልም። ግርማ ሞገሳቸው ነው አንገቴን እንድደፋ የሚያደርገኝ። እሳቸውን ለረዥም ጊዜ አፍጥጦ ማየት ይከብዳል፣ አይቻልም ነበር ያለው። ዐምር ኢብኑ ልዓስ እንግዲህ በሁለት ስሜቶች መካከል እየተጨነቀ የኖረ ሰው ነው። ረሱልን እስኪጠግብ ድረስ ማየት ይፈልጋል። ነገር ግን ግርማ ሞገሳቸው ደግሞ አንገቱን እንዲደፋ ያደርገዋል። ዐምር ኢብኑ ልዓስ ቁረይሾች ዘንድ የተከበረና ጀግና የሚባል ሰው ነው። ነገር ግን ረሱልን ማየት አቅቶት አንገቱን የደፋ ሰው ነው። ጀግና አንገቱን ይደፋል እንዴ? አዎ፣ ረሱል ዘንድ ሲሆን ጀግንነቱን ይረሳዋል። እሳቸውን አፍጥጦ ማየት አይችልም። ስለሆነም የነቢዩን መልክ ተናገር ሲባል መግለጽ አልችልም ሆነ መልሱ። ይገርማል። ይህ የረሱልን ትልቅነት ያሳያል። ትልቅ ነኝ ጀግና ነኝ የሚል ሁሉ እሳቸው ዘንድ ግን ትንሽ ነው። የሚገርመው ደግሞ የእሳቸው ግርማ ሞገስ እንደ ሌሎች ነገስታት በዘውድና በአልባሳት ደምቀው ስለሚታዩ አይደለም። በተፈጥሮ ያገኙትና አላህ የሰጣቸው ግርማ ሞገስ ትልቅ ነኝ የሚልን ማንኛውንም ሰው የሚያንበረክክ ነበር። በነገራችን ላይ የረሱልን መልክ ለመግለጽ የሞከሩት በብዛት ወጣት ሰሓቦች ናቸው። ከትልልቆቹ ይልቅ ወጣቶቹ እሳቸውን ለመመልከት ቀሏቸው ሊሆን ይችላል። የረሱልን መልክ ለመግለጽ ከሞከሩት መካከል አነስ ኢብኑ ማሊክ አንዱ ናቸው። አነስ ኢብኑ ማሊክ ልጅ ሳሉ ከረሱል ጋር ቅርበት ነበራቸው። ከረሱል ሰለላሁ ዐለይሂ ወሰለም ጋር የተዋወቁትም ገና የ7 ወይም የ10 ዓመት ልጅ ሳሉ ነበር። ረሱልን ለብዙ ዓመታት አገልግለዋል። በልጅነታቸው ከእናታቸው ቤት በጠዋት ወደ ረሱል ቤት ይሄዱ ነበር። ከረሱል ጋር ውለው ደሞ ሲመሽ ወደ እናታቸው ቤት ይመለሳሉ። ታዲያ አነስ ኢብኑ ማሊክ ረሱልን ሲገልጹ ምን አሉ የሚለውን እንመልከት። ሐዲሱ ሸማኢሉ ቲርሚዚ ላይ ተጽፎ ይገኛል። አነስ እንዲህ አሉ። ረሱል ሰለላሁ ዐለይሂ ወሰለም በጣም ረዥም ወይም አጭር የሚባሉ አይነት ሰው አይደሉም። ከሰዎች በላይ ረዝመው የሚታዩም አልነበሩም። በአንጻሩም ደግሞ አጭር የሚባሉም አይደሉም። መካከለኛ ቁመት ነው ያላቸው። በጣም ነጭም አልነበሩም፣ በጣም ቀይም አልነበሩም። በእነዚህ ከለሮች መካከል ናቸው። ጸጉራቸው የሚጠቀለልም አልነበረም፣ ቀጥ ያለም አልነበረም። እንደ አብዛኛው ወንዶች ጸጉር አይነት ነበር ይላሉ አነስ። አክለውም የረሱል ሰለላሁ ዐለይሂ ወሰለም እጆች ከሐር ይበልጥ ይለሰልሱ ነበር። እንዲሁም እንደ ረሱል ሰለላሁ ዐለይሂ ወሰለም ላብ ቆንጆ ሽታ ያለው ሽቶም አይቼ አላውቅም። የላባቸው ጠረን ከሽቶና ከሚስክ ይበልጥ ይሸት ነበር። የሰውነታቸው ጠረንን ያህል ደስ የሚል ሽታ የለም ነበር ያሉት። በሌላ ሐዲስም እንደተጠቀሰው ኡሚ ሰለማ እንዲሁም ሌሎች ሚስቶቻቸው ረሱል ሰለላሁ ዐለይሂ ወሰለም በሚተኙበት ጊዜ ከሰውነታቸው ላብ የሚወጣ ከሆነ መሬት ላይ ጠብ እንዳይል በብልቃጥ ነገር እየተቀበሉ ያጠራቀሙት ነበር። ከዚያም እንደ ሽቶ ይጠቀሙታል ወይም እንደ መድኃኒትነትም ይጠቀሙበት እንደነበር ተዘግቧል። በራ ኢብኒ ዓዚብ የተባሉ ሰሓባም በበኩላቸው ረሱልን ለመግለጽ ሞክረዋል። ረሱል ሰለላሁ ዐለይሂ ወሰለም መካከለኛ ቁመት ነበራቸው፣ ሰፋ ያለ ትከሻና ጥቅጥቅ ያለ ጸጉር ነበራቸው ብለዋል። በነገራችን ላይ ጸጉራቸውና ጺማቸው ጥቅጥቅ ያለ እንደነበር የተለያዩ አምስት ሰሓቦች ተናግረዋል። ጸጉራቸውም የጆሯቸው ታችኛው ክፍል ይደርስ እንደነበርም ብዙዎች ተናግረዋል። በራ ኢብኑ ዓዚብ በንግግራቸው እንዲህ አሉ። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ቀይ ካባ ነገር ላያቸው ላይ ደርበው አየኋቸው። በጣም ያምሩ ነበር። እንደሳቸው የሚያምር ሰው አይቼ አላውቅም ነበር ያሉት። ሰይድና ዓሊይ ኢብኑ አቡ ጣሊብ ስለ ረሱል መልክ ከተናገሩ ሰዎች አንዱ ናቸው። ዓሊይ የረሱል የአጎት ልጅ ናቸው። ዓሊይ በወጣትነታቸው ነው ኢስላምን የተቀበሉት። መጀመሪያ ከተቀበሉ ሰዎችም አንዱ ናቸው። ስለዚህ ረሱልን በሚገባ ያውቋቸዋል ማለት ይቻላል። የረሱል ቤተሰብን በመሆናቸው ከሌሎች በተለየ ሁኔታ ሊያውቋቸው ይችላሉ። ዓሊይ ሲገልጿቸው እንዲህ አሉ። የረሱል ሰለላሁ ዐለይሂ ወሰለም ፊት ሙሉ ለሙሉ ክብ ነው ባይባልም ቀጥ ያለ ግን አይደለም። ቆዳቸው ለነጭነት የቀረበ ነው። አይናቸው ሰፊ ነበር። የአይን ብሌናቸው ጥቁር ነበር። የእጃቸው መገጣጠሚያም ትልልቆች ነበሩ። ትከሻቸውም እንዲሁ ሰፊ ነበር። ሰውነታቸው ጸጉር የበዛበት አልነበረም። ነገር ግን ከደረታቸው ጀምሮ ቀጥታ ወደ ታች የበቀሉ ጸጉሮች ነበሯቸው። ሲራመዱ ይፈጥኑ ነበር። ልክ ከቁልቁለት የሚወርዱ ይመስሉ ነበር። እየሄዱ ወደ ኋላ መዞር ከፈለጉ ሙሉ ሰውነታቸውን ነበር የሚያዞሩት ይላሉ አሊ። ለምሳሌ አንድ ሰው ቢጠራቸው አንገታቸውን ብቻ አያዞሩም ማለት ነው። ሙሉ ሰውነታቸውን አዙረው የጠራቸውን ሰው ፊት ለፊት እያዩት ነበር የሚያናግሩት። የሚገርመው ዘመናዊ ተናጋሪዎች የሚመክሯቸው አንዳንድ ምክሮች አሉ። ወይም ሕዝብ ፊት ቆመህ ንግግር ስታደርግ ማድረግ ያሉብህ ነገሮች ተብለው በዚህ ዘመን የሚመከሩ ምክሮች አብዛኞቹ ከረሱል ሰለላሁ ዐለይሂ ወሰለም የተወሰዱ ይመስላሉ። እንደ ምሳሌም ቀደም ሲል ያነሳነው ጥሩ ምሳሌ ነው። ለምሳሌ እየተራመዱ አንድ ሰው ቢጠራቸው ሙሉ ለሙሉ ሰውነታቸውን አዙረው ሰውየውን እያዩ ማናገራቸው ነው። ሰይድና ዓሊ ንግግራቸውን ይቀጥላሉ። ነቢዩ ሰለላሁ ዐለይሂ ወሰለም በሁለቱ ትከሻዎቻቸው መካከል ማህተም አለ። እንዲሁም በድንገት ረሱልን ካየሃቸው ትደነግጣለህ። አንድ ሰው በአጋጣሚ አብሯቸው ቢሆን እንኳ ይወዳቸዋል። እኔ ከሳቸው በፊትም ሆነ ከሳቸው በኋላ እሳቸውን የሚመስል ሰው አይቼ አላውቅም ነበር ያሉት ሰይድና ዓሊ። ይህንን ንግግር ሌሎችም ሰሃቦች ብለውታል። ብዙዎች እሳቸውን የሚመስል ሰው አይተን አናውቅም ይላሉ። የጀርባቸው ማህተም ጉዳይ ሲነሳ ሰልማን አልፋሪሲን አለማንሳት ይከብዳል። ሰልማን ትክክለኛውን ሃይማኖት ፍለጋ በክርስቲያን መነኮሳት ነበር የተማረው። ከመነኮሳቱ ከተማራቸው ነገሮች አንዱ ቀጥሎ የሚመጣው ነብይ ጀርባው ላይ ማህተም አለበት የሚል ነበር። እናም ሰልማን በተነገረው ምልክት መሰረት የረሱልን ማህተም ለማየት ፈለገ። እንዴት ማየት ይችላል? ከባድ ነው። ሰልማን እንዲህ አለ። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ከጓደኞቻቸው ጋር ነበሩ። ማህተማቸውን ለማየት ወደ ጀርባቸው ሄድኩኝ። ጀርባቸው ተሸፍኗል። ረሱል ሰለላሁ ዐለይሂ ወሰለም ዞር ብለው ሲያዩኝ እኔም ደንግጬ ወደ ሌላ አቅጣጫ ዞርኩኝ። ረሱል ግን ገባቸው። ወዲያውኑ ጀርባቸውን ከፈቱልኝ። እኔም ጀርባቸው ላይ ተጠምጥሜ ማህተማቸውን እየሳምኩ አለቀስኩ ይላል። በዚህ ሁኔታ ነበር እንግዲህ ሰልማን ኢስላምን የተቀላቀለው። በሌላ ሐዲስም እንዲሁ ጃቢር ኢብን ሰሙራ ያወሩት አንድ ሐዲስ አለ።
በአንድ ጨረቃማ ሌሊት ወደ ቤቴ እየተጓዝኩ ሳለ ረሱልም ከቤታቸው ውጭ ነበሩና በእሳቸው በኩል አለፍኩኝ ይላል። ቀይ ካባ ነገር ላያቸው ላይ ጣል አድርገው ነበር። የረሱልን ፊት ተመለከትኩ። ከዚያም ሙሉ የነበረችዋን ጨረቃን ተመለከትኩ። ወላሂ የረሱል ፊት ከጨረቃዋ በላይ ያምር ነበር በማለት ተናግሯል። በነገራችን ላይ የረሱልን ፊት ብቻ በማየት ኢስላምን የተቀበሉ ሰዎች አሉ። ይህ የተረጋገጠ እውነታ ነው። ለምሳሌ ከመዲና አይሁዶች መካከል የነበረው አብደላህ ኢብኑ ሰላም አንዱ ነው። ተውራትን ጠንቅቆ የሚያውቅና አይሁዶች ዘንድ የተከበረ ሰው ነበር። ስለ ረሱል መምጣትም በተውራት አማካኝነት ቀደም ብሎ ያውቅ ነበር። አንዳንድ የነቢዩን ምልክቶችም ጭምር አስቀድሞ ያውቅ ነበር። ታዲያ ራሱ ሲናገር ነቢዩን ገና ፊታቸውን ሳያቸው ነበር የሚጠበቁት ነቢይ እሳቸው መሆናቸውን ያወቅኩት። የእሳቸው ፊት የውሸተኛ ሰው ፊት አይደለም ሲል ተናግሮ ነበር። ፊታቸውን ብቻ በማየት እውነተኛ መሆናቸውን አረጋገጥን ያሉ ሌሎችም ሰዎች መኖራቸው ተዘግቧል። ረሱል ሰለላሁ ዐለይሂ ወሰለም ውጫዊ ውበት ብቻም ሳይሆን ውስጣዊ ውበትም ጭምር የተላበሱ ታላቅ ነቢይ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ጨዋና ትሁት ናቸው። ቀለል ያለ የኑሮ ዘይቤንም ይከተሉ ነበር። ሰይድና ዑመር ስለ ረሱል መኖሪያ ቤት ሲናገሩ ቤታቸው ውስጥ ልታገኝ የምትችለው የውዱእ ማድረጊያ ዕቃና ከቴምር ዛፍ ቅርንጫፍ የተሰራ መኝታ ነበር ብለዋል። ሰይድና ዑመር በአንድ ወቅት ነቢዩን ለመጎብኘት ቤታቸው በሄዱ ጊዜ ነቢዩን ሲመለከቷቸው እጅግ አዘኑ። ነቢዩ የተኙበት ከቴምር ዛፍ ቅርንጫፍ የተሰራው መኝታቸው ሰውነታቸው ላይ ቅርጽ አውጥቶ ነበር ይላሉ። ሰይድና ዑመርም ይህም ባዩ ጊዜ አለቀሱ። ይህ የሆነው ከሂጅራ 7ኛው ወይም 8ኛው ዓመት አካባቢ ነው። በዚህም ጊዜ ኢስላም ሙሉ አረቢያን ባያዳረስም እንኳ በመጠኑም ቢሆን ተስፋፍቶ ነበር። እናም ረሱል ሰለላሁ ዐለይሂ ወሰለም የዚያ ሁሉ ህዝብ መሪ ነበሩ። ብዙ እንግዶችንም ይቀበሉ ነበር። የሚተኙት ግን እንዲህ በሚቆረቆር አልጋ ላይ ነበር። ዑመር ረዲየላሁ አንሁ ይህን ባዩ ጊዜ ራሳቸውን መቆጣጠር አልቻሉም፣ አለቀሱ። ረሱልም ምንድነው የሚያስለቅስህ ያ ዑመር አሏቸው። ዑመርም ያ ረሱለላህ፣ እርሱ እኮ የአላህ መልእክተኛ ኖት፣ እዚህ ላይ መተኛት አይገባዎትም ነበር። የሮምና የፋርስ ነገስታት የሚኖሩት የተንደላቀቀ ኑሮ ነው። እርሶ እኮ ከዚህ በላይ ይገባዎታል አሏቸው። ሰይድና ዑመር ይህን ሲሉ ረሱል ሰለላሁ ዐለይሂ ወሰለም አዎ ትክክል ልትሆን ትችላለህ ወይም እስኪ ላስብበት ምናምን አላሉም። ምላሻቸው ግን እንዲህ የሚል ነበር። ያ ዑመር፣ ለዚህ ነው እንዲህ እኛ እዚህ የተገኘ ነው? ያ ዑመር፣ አንተ ያልካቸው ነገስታት ያላቸው ዱንያ ብቻ ነው፣ እኛ ደግሞ አኺራ አለን። በዚህ አልተደሰትክም እንዴ ያ ዑመር? አማ ተርዳ አን ተኩነ ለሁም አዱንያ ወለና አልአኺራ በማለት በጥያቄ ነበር የመለሱላቸው። እኔ ለዚህ አልተፈጠርኩም ነው አባባላቸው። ሌላ ትልቅ ዓላማ እንዳላቸው እያስረዷቸው ነው። የዱንያን ቅንጡ ህይወት ረሱል ሰለላሁ ዐለይሂ ወሰለም በጭራሽ እንደማይፈልጉ እየነገሯቸው ነው። ቲርሚዚ በዘገቡት ሐዲስ እናታችን አይሻ ረዲየላሁ ዐንሃ ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት አንድ የቆዳ መኝታም ነበራቸው ይላሉ። አንዳንዴ ታዲያ መኝታው ለስለስ እንዲልላቸው የቴምር ዛፍ ቅጠል እደርብበት ነበር ሲሉ ተናግረዋል። ቆዳ ላይ መተኛት እንግዲህ ምን ያህል ምቾትን እንደሚነሳ ልብ ማለት ያስፈልጋል። በአንድ ወቅት ከረሱል ባለቤቶች አንዷ ረሱል ሰለላሁ ዐለይሂ ወሰለም ተመቻችተው እንዲተኙ በማሰብ የራሷን መኝታ ለሳቸው ደርባ አነጠፈችላቸው። ከምቾትም ብዛት ረጅም ሰዓት ተኙ። ከእንቅልፋቸው ሲነቁ ምንድነው የተፈጠረው? ማን ነው ይህን ያደረገው? ብለው ጠየቁ። የሆነውን አስረዳቻቸው። እሳቸውም መኝታው ከተመቸኝ ተሐጁድ ሰላት ያመልጠኛል። እባክሽ ከዚህ በኋላ እንደዚያ እንዳታደርጊ በማለት እንደተማጸኗትም ተዘግቧል። እናታችን አይሻ ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም ስጋ ሳይቀምሱ 6 ሳምንታት ያልፉ ነበር ብለዋል። የረባ ምግብ ሳይበሉ ቴምርና ውሃ ብቻ እየተመገቡ ለብዙ ጊዜያት ይቆዩ እንደነበርም ተናግረዋል። አብዱራህማን ኢብኑ ዐውፍ የሚባሉ ሰሓባ ነጋዴ እንደነበሩ ይታወቃል። አብዱራህማን ንግድ ከመጀመራቸው በፊት ምንም ሀብት አልነበራቸውም። ከምንም ተነስተው ነበር በስተመጨረሻ ታዋቂ ሀብታም ነጋዴ የሆኑት። እናም አንድ ቀን አብዱራህማን ኢብኑ ዐውፍ ቤታቸው ተቀምጠው ስጋና ዳቦ ቀረበላቸው። ይህ የሆነው ረሱል ሰለላሁ ዐለይሂ ወሰለም ከሞቱ ከዓመታት በኋላ ነበር። አብዱራህማን ኢብኑ ዐውፍ ምግቡን ሲያዩ አለቀሱ። ለምንድን ነው የሚያለቅሱት ተብለው ሲጠየቁ ረሱል እኮ እስኪሞቱ ድረስ ዳቦ እንኳ ጠግበው በልተው አያውቁም፣ አንድም ቀን ምግብ ጠግበው በልተው አያውቁም በማለት ለሳቸው በቀረበው ምግብ ምክንያት ረሱልን አስታውሰው ስቅስቅ ብለው አለቀሱ። በመጨረሻም እንዲህ አሉ። አላህ ሱብሓነሁ ወተዓላ ለኔ ሁሉን ነገር እዚህ ዱንያ ላይ አመቻቸልኝ፣ ለብዙ ዓመታትም አቆየኝ። ረሱል ሰለላሁ ዐለይሂ ወሰለም ወደ አኺራ ሄደዋል፣ ሌሎችም ጓደኞቻቸው ሄደዋል። ለኔ እዚያ የሚሰጠኝ ነገር ሁሉ እዚህ ምድር ላይ እየተሰጠኝ ይሆን እንዴ? እዚያ ባዶ እንዳልሆን እፈራለሁ ነበር ያሉት። እናታችን አይሻ ረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ ወደ 40 ዓመታት ያህል ኑረዋል። ታዲያ አይሻ ጥሩ ምግብ በቀረበላቸው ቁጥር ረሱልን እያስታወሱ ያለቅሱ ነበር። አይሻም እንዲሁ ልክ አብዱራህማን ኢብኑ ዐውፍ እንዳሉት ሁሉ ይሉ ነበር። ረሱል ሰለላሁ ዐለይሂ ወሰለም አንድም ቀን ጥሩ ዳቦ በልተውና ጠግበው አያውቁም። ሰሓቦች በተለይም መዲና በተሰደዱ የመጀመሪያዎቹ ጊዜያት ከባድ ህይወትን አሳልፈዋል። በዚያን ጊዜ መዲና ውስጥ ተምር እንኳ በዓመት አንድ ጊዜ ብቻ ነበር የሚመረተው። በዓመቱ ውስጥ የሚበላ ነገር የሚጠፋባቸው ብዙ ወራቶች ነበሩ። አንዴ ታዲያ ዑመር ኢብኑል ኸጣብ ቀትር ላይ ከሚኖሩበት ቤት ወጡ። የቀኑ አጋማሽ ላይ በጣም ሙቀት ስለሚሆን ሰዎች ከቤት አይወጡም። እናም ዑመር ከቤታቸው ወጥተው አካባቢው ላይ ዞር ዞር እያሉ በድንገት ረሱልን አዩአቸው። እሳቸውም ከቤታቸው ወጥተው ደጅ ላይ ተቀምጠው ነበር። ያ ረሱለላህ፣ በዚህ ሰዓት ውጭ ላይ ምን ይሰራሉ? በማለት ጠየቋቸው። ረሱልም ዑመር በዚህ ሰዓት ወደ ውጭ የወጡት ርቧቸው እንደነበር ገብቷቸው ነበርና አንተን ከቤትህ ያስወጣህ ጉዳይ ነው እኔንም ከቤቴ እንድወጣ ያደረገኝ በማለት መለሱላቸው። ሁለቱም በረሃብ ምክንያት ነበር ከቤት የወጡት። ትንሽ እንደቆዩ አቡበከርም በረሃብ ምክንያት ቤት ውስጥ መቀመጥ ስላልቻሉ ወደ ውጭ ወጥተው ዞር ዞር ሲሉ ረሱልንና አቡበከርን ስላገኟቸው አብረው ተቀመጡ። ሶስቱም እያወሩና እየተጨዋወቱ ሳሉ አንድ ሰሓባ ከስራ ወደ ቤቱ እየተመለሰ ሳለ አያቸው። አቡል ሐይሰም ይባላል። ያ ረሱለላህ፣ በዚህ ሰዓት እዚህ ስፍራ ምን እያደረጋችሁ ነው? አላቸው። ሙቀቱ የሚያስቀምጥ ስላልሆነ በመገረም ሰይድና ዑመር በግልጽ ነገሩት። ሁላችንም ቤታችን ውስጥ የሚበላ ነገር የለም፣ ሲርበን ከቤት ወጣን፣ እናም እዚህ ቁጭ ብለን እየተጨዋወትን ነው አሉት። አቡል ሐይሰም ደነገጠ። ቤቱ ውስጥ አንዲት ያረጀች ፍየል ነበረችው። እሷኑ ለማረድ ወስኖ ኑ እኔ ቤት ምግብ አለ ትበላላችሁ በማለት ወደ ቤቱ እንዲሄዱ ጠየቃቸው። ይዟቸውም ሄደ። ለባለቤቱም ነገራት። ፍየሏም ታረደች። ሰብሰብ ብለው ስጋና ዳቦ ተመገቡ። ታዲያ ሁሉም በልተው ካበቁ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ዑመርና አቡበክርን ቀደም ሲል የነበሩበትን ሁኔታ አስታወሷቸው። ምን ያህል ተርበው እንደነበር አስታወሷቸው። ቀደም ሲል የምትበሉት አልነበራችሁም፣ አሁን ግን አላህ ሰጣችሁ። አላህ የቂያማ ቀን ስለዚህ ምግብ ይጠይቃችኋል። በበቂ ሁኔታ አመስግናችሁኛል ወይ ይላችኋል አሏቸው። ثم لتسألن عن النعيم የሚለውን የቁርአን አንቀጽ አነበቡላቸው። ይህን ሁኔታ አሁን ካለንበት ዘመን ጋር እናነጻጽረው። በቀን ውስጥ ስንት ጊዜ ነው የምንመገበው? አላህንስ በበቂ ሁኔታ እያመሰገንነው ነው? ራሳችንን እንጠይቅ። ከረሱል ባህሪያት ሌላኛው ረሱል ሰለላሁ ዐለይሂ ወሰለም መሪ ነኝ ብለው አለመኩራራታቸው ነው። ራሳቸውን ዝቅ አድርገው ነበር የኖሩት። ግመል መጋለብ ሲችሉ በአህያ ሊጓዙ ይችላሉ። ብዙ ጊዜም በአህያ ተጉዘዋል። አንድ ትልቅ መሪ በአህያ ሲጓዝ እንግዲህ አስቡት። የበድር ጦርነት ቀን ከመንገዱ ርቀት የተነሳ በእግር መጓዝ ይከብድ ነበር። ረሱል ሰለላሁ ዐለይሂ ወሰለም መጓጓዣ ግመሎችን ለሰዎች ማከፋፈል ጀመሩ። በድር ላይ የተሳተፉት ሰዎች ከ300 በላይ ነበሩ። የሚከፋፈሉት ግመሎች ደግሞ ወደ 75 የሚጠጉ ናቸው። ስለዚህ እነዚህን ግመሎች ለሁሉም እንዲደርሱ ለማድረግ ረሱል ሰለላሁ ዐለይሂ ወሰለም አንድ ግመል ለሶስት ሰው እያደረጉ አከፋፈሉ። በየተራ እንዲጋልቧቸው ማለት ነው። አንዱ ሲጋልብ ሁለት ሰው በእግር ይጓዛል። ከዚያም ተረኛው ይጋልባል። ረሱል ሰለላሁ ዐለይሂ ወሰለም የራሳቸውን ድርሻ ከዓልይና አቡ ሉባባ ከሚባሉ አንድ ሰው ጋር እንዲሆን አደረጉ። እስኪ ራሳችሁን በዓልይና በአቡ ሉባባ ቦታ እንደሆናችሁ አድርጋችሁ አስቡ። ከረሱል ጋር ግመል ትካፈሉ ነበር? ማለትም እናንተ በግመል እየሄዳችሁ እሳቸው በእግር ሲጓዙ ማየት አይከብድም? ምን ታደርጉ ነበር? አይ እኛ ይቅርብን፣ እርሶ ብቻ ይጠቀሙበት ነው ልትሉ የምትችሉት። አልይም ይህንን ነበር ያደረጉት። እንዲህም አሉ፣ ያ ረሱለላህ፣ እኔም ሆንኩ አቡ ሉባባ ወጣቶች ነን፣ በእግር መጓዝ እንችላለን። እባኮን ግመሏን እርሶ ይጋልቧት ነበር ያሏቸው። እዚህ ጋር ማሰብ ያለብን በጦርነት ጊዜ መሪው የበለጠ መከላከያ ያስፈልገዋል። ጥበቃና እንክብካቤም የሚደረገው ለሱ ነው። እሳቸው ለራሳቸው አንድ ግመል ቢወስዱ የሚቃወም አይኖርም ነበር። ረሱል ግን ራሳቸውን ጨምሮ ሁሉንም ሰው አንድ ግመል ለሶስት እየተቀያየረ እንዲጋልብ ነበር ያዘዙት። አልይ ረሱል ግመሏን ለብቻቸው እንዲጠቀሙ በጠየቋቸው ጊዜ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሁለታችሁም ከኔ ይበልጥ ጠንካራ አይደላችሁም። እኔ ደግሞ ከእናንተ በታች አጅር ማግኘት አልፈልግም። እኔም በእግር በመሄድ አጅር ማግኘት እፈልጋለሁ። ስለዚህ ግመሏን ለሶስት እየተቀያየርን እንጋልባታለን ነበር ያሏቸው። ከዚያም ረሱል አንዴ በግመል አንዴ በእግር ተጓዙ ማለት ነው። የትኛው መሪ ነው ይህን የሚያደርግ? አነስ ኢብኑ ማሊክ ስለ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን እንመልከት። በነገራችን ላይ አነስ ኢብኑ ማሊክ ከሶሓቦች መሃል ረዥም ዓመታትን የኖሩ ሰው ናቸው። ከልጅነታቸው ጀምሮ ረሱልን በማገልገል ይታወቃሉ። ይህ እንዲሆን ያደረጉትም የአነስ እናት ናቸው። ከረሱል ጋር እንዲያድግ በመፈለግ ነበር ልጄ እርሱን እንዲያገለግል እፈልጋለሁ በማለት የሰጧቸው። አነስ ኢብኑ ማሊክ እድሜያቸው 110 አካባቢ ከሆነ በኋላ ነበር የሞቱት። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ለአነስ ኢብኑ ማሊክ ሁሉም ነገር በረካ እንዲሆንላቸው ዱዓ አድርገውላቸው ነበር። ይህም የሆነው አነስ ወጣት ሳሉ አንድ ቀን እናታቸው ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥተው ያ ረሱለላህ፣ ይሄ ትንሹ ኻዲሞ በደንብ ያገለገለዎት ይመስለኛል፣ እናም ዱዓ አድርጉለት አሏቸው። ያው እናት ምንጊዜም ለልጇ ከማሰብ ወደ ኋላ አትልምና የረሱልን ዱዓና በረካ ልጃቸው እንዲያገኝ ከመጓጓት ነበር እንደዚያ ያሉት። ረሱል ሰለላሁ ዐለይሂ ወሰለምም ዱዓ አደረጉለት። አላሁመ አክፊር ማለሁ ወወለደሁ ወባሪክ ለሁ ወአድኺልሁ ልጀና። አላህ ሆይ ገንዘቡንና ልጆቹን አብዛለት፣ በረካንም ስጠው፣ ጀነትም አስገባው በማለት ዱዓ አደረጉለት። በሀብትም በዘርም በረካ ስጠው አሉ።
ሰይድና አነስ አላህ ሱብሓነሁ ወተዓላ እድሜያቸውን በረካ አድርጎላቸው ብዙ ልጆችንና የልጅ ልጅ ልጆችን አይተው በ110 እድሜያቸው አካባቢ ነበር የሞቱት። የረሱል ዱዓም በአነስ ኢብን ማሊክ ላይ እውን ሆኖ ታየ። ከሶሐቦች መካከል መጨረሻ የሞቱት ሰይድና አነስ ነበሩ። ከ110 ዓመታት በላይ ኑረዋል። በጣም ሀብታም ነበሩ። ሰዎች ከአነስ ጋር ንግድን መስራት ይመርጡ ነበር። ምክንያቱም አነስ የሆነ ነገር ላይ እጃቸውን ካሳረፉ ትርፉ ብዙ ነበር። ንግዱም እንደሚሳካም እርግጠኛ ስለነበሩ ነው ሰዎች ከሳቸው ጋር መስራት የሚፈልጉት። እንዲያውም አነስ በእጁ አንዲት ድንጋይን ቢያነሳ ከስሯ ወርቅ ያገኛል እስኪባል ድረስ ማንኛውም ስራ ቢሰሩ ትርፋማ ይሆኑ ነበር። እጃቸውም እንደተባለው ወርቅ ነበር። ይህ ሁሉ የረሱል ዱዓ ውጤት ነው። የሰይድና አነስ ዝርያዎች ከመብዛታቸው መቁጠር ይከብድ ነበር። በሕይወት ሳሉም ብዙ የልጅ ልጅ ልጆችን አይተዋል። ሰይድና አነስ ስለ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ እኔ ረሱልን ለ10 ዓመታት ያህል አገልግያለሁ፣ አንድም ቀን ኡፍ ብለውኝ አያውቁም ይላሉ። አንድ ቀን በእኔ ቅር ተሰኝተው ወይም ተቆጥተውኝ አያውቁም። በ10 ዓመታት ጊዜ ውስጥ አንድ ቀን። በጣም የሚገርም ነው። ኡፍ የሚለው ቃል እንግዲህ የቁጣን ያህል እንኳ የከፋ አይደለም። ለምሳሌ አንድ ሰው ሐሳባችንን አልረዳ ሲለን ኤጭ ወይም ኡፍ ልንለው እንችላለን። ለኛ ተራ ነገር ነው። አነስ ግን ያሉት በ10 ዓመታት ውስጥ እንኳን ሊቆጡኝ አንድም ቀን ኡፍ ብለውኝ አያውቁም ነው። ሰይድና አነስ በዚሁ ሐዲስ ላይ ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም ያን ያህል ጊዜ ሳገለግላቸው አንድም ቀን ይህንን ለምን አደረክ፣ ለምን እንዲህ አላደረክም፣ ይህንን ጉዳይ ለምን አልፈጸምክም ብለውኝ አያውቁም ይላሉ። አንድ አባባል አለ። የአንድ ሰውን ማንነት ለማወቅ ከፈለክ ሰውየው ከቤተሰቡ ወይም የቅርብ ሰዎቹ ጋር እንዴት እንደሚኗኗር በማየት ማንነቱን ማወቅ ትችላለህ ይባላል። በተለይም ከቤተሰቡ ጋር ያለው ቁርኝት ይበልጥ ማንነቱን ይገልጻል። ለቤተሰቦቻችን፣ ለሚስቶቻችን ወይም ለባሎቻችን፣ ለልጆቻችን፣ ለእናቶቻችንና አባቶቻችን የምናሳየው ባህሪ እሱ ነው የኛ ማንነታችን። የኛነታችን ትክክለኛው መገለጫም እሱ ነው። ሌላ ቦታማ ጥሩ ሰው ሆኖ መታየት በጣም ቀላል ነው። መስጂድ ውስጥ፣ ስራ ቦታ ጥሩ ሰው መስሎ መታየት ለማንም አይከብድም፣ ማስመሰል ብቻ ነው። ነገር ግን የራሳችንን ትክክለኛውን ማንነታችንን ማወቅ ከፈለግን ለቤተሰቦቻችን ወይም ለኻዲሞቻችን የምናሳየውን ባህሪ መመልከት ይኖርብናል። ለቤተሰቦቼ ምን ያህል ደግ ነኝ፣ እንዴት ነው ትሪት የማደርጋቸው፣ እንዴት ነው የማናግራቸው፣ የመሳሰሉ ጥያቄዎችን ራሳችንን መጠየቅ ይኖርብናል። አዳምጣቸዋለሁ ወይ ወይስ ሁሌም በቁጣ ነው የማናግራቸው? ባለቤቴን፣ ልጆቼን፣ እናቴን፣ አባቴን እንዴት ነው የማናግራቸው? በክብር ነው ወይስ በቁጣና በንቀት? በእነዚህ ጥያቄዎች መልሶች ውስጥ ትክክለኛ ማንነታችንን እናገኘዋለን። ከረሱል ታሪክ ይህንን ነው የምንማረው። ለባለቤቶቻችን፣ ለልጆቻችን፣ ለኻዲሞቻችን እንዴት ነን? ትክክለኛው እኛነታችን እሱ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኸይሩኩም ኸይሩኩም ሊአህሊሂ ወአና ኸይሩኩም ሊአህሊ። ከእናንተ ውስጥ ጥሩ የሚባለው ሰው ለቤተሰቡ ጥሩ የሆነው ሰው ነው። እኔ ደግሞ ከእናንተ በላይ ለቤተሰቦቼ ጥሩ ነኝ ብለዋል። ሰይድና አነስ ሲናገሩ አንድ ጊዜ ልጅ ሳለሁ ረሱል ሰለላሁ ዐለይሂ ወሰለም አንድ ስራ እንድሰራ አዘዙኝ ይላሉ። ወደ ተላኩበት ስፍራ ሳልደርስ ግን እግረ መንገዴን ልጆች ሲጫወቱ ተመለከትኩ። ከልጆቹም ጋር መጫወት ጀመርኩ። እሳቸው ያዘዙኝን ነገር ረስቸዋለሁ። ለካስ እኔ ስቆይባቸው እሳቸው ምን ተፈጠረ ብለው እኔን ፍለጋ ከቤት ወጥተዋል። እናም እየተጫወትኩ ሳለሁ የሆነ ሰው ከኋላ ወደ ላይ ብድግ አደረገኝ።
ዞር ብዬ ስመለከት ረሱል ናቸው። ሳያቸው ፈገግ ብለው ተመለከቱኝና ወደ ላይ ወደ ታች እያደረጉ አጫወቱኝ። እኔን ማጫወት ጀመሩ። እኔም የእሳቸውን ፈገግታ እያየሁ በደስታ ጥሩ ጊዜን አሳለፍኩ ይላሉ። እንግዲህ ሰይድና አነስ ኢብኑ ማሊክ በወቅቱ የረሱል ሰለላሁ ዐለይሂ ወሰለም ኻዲም ነበሩ። የረሱልን ባህሪ ካነሳን አይቀር ሌሎችንም አጋጣሚዎች እናንሳ። አንድ ጊዜ የሆኑ አይሁዶች ወደ ረሱል ሰለላሁ ዐለይሂ ወሰለም ቤት መጡ። ወደ ቤት ሲገቡም አሰላሙ አለይኩም ያሉ አስመስለው አሳሙ አለይኩም አሏቸው። አይሁዶቹ ረሱል ላይ እየቀለዱና እያሾፉ ነበር። አሳሙ አለይኩም ማለት ሞት አንተ ላይ ይሁን ወይም እርግማን አንተ ላይ ይሁን እንደማለት ነው። ረሱልም ነገሩ ቢገባቸውም ሁኔታውን ለማረጋጋት ወዓለይኩም አሏቸው። እናታችን አይሻ ከመጋረጃ በስተጀርባ ነበሩና የሁለቱንም ወገን ንግግር ሰምተዋል። በጣም ተቆጡ። ጮክ ብለውም ተናገሩ። እናንተ የተረገማችሁ እንዴት ረሱልን እንዲህ ትላላችሁ? የአላህ እርግማን በእናንተ ላይ ይሁን፣ አላህ ያጥፋችሁ እያሉ ጮሁ በቁጣ። ረሱል ሰለላሁ ዐለይሂ ወሰለም አይሻን አረጋጉ፣ መከሩ። ያ አይሻ ተረጋጊ፣ እባክሽ ተረጋጊ። ማንኛውም የተረጋጋ ነገር ቆንጆ ነው፣ ጭካኔና ግትርነት ደግሞ አስቀያሚ ነው አሏት። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መህለን ያ ዓኢሻ ፈኢነላህ ዩሒቡ ሪፍቀ ፊል አምሪ ኩሊህ። ሰዎቹም ከረሱል ጋር ያላቸውን ጉዳይ ጨርሰው ከሄዱ በኋላ እናታችን አይሻ ረሱልን ጠየቋቸው። ያ ረሱለላህ፣ ሰዎቹ እንደዚያ መጥፎ ንግግር እየተናገሩት እርሱ ግን እንዴት ራሱን መቆጣጠር ቻሉ? እንዴት አልተቆጡም? አሳሙ አለይኩም እኮ ነው ያሉት፣ ረገሙት እኮ አሏቸው። ረሱልም ያ አይሻ፣ የኔን ምላሽ አልሰማሽም እንዴ? ወአለይኩም አልኳቸው፣ እናንተም ላይ ይሁን ብያቸዋለሁ። ፈቁልቱ ያ ረሱለላህ አውለም ተስማዕ ማ ቃሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈቀድ ቁልቱ ወዐለይኩም። እዚህ ጋር ረሱል ምላሹን ለሰዎቹ የሰጧቸው ተረጋግተውና ክብራቸውን ጠብቀው ነበር። ረሱል ወደ ሰዎቹ ደረጃ ዝቅ ብለው ሰዎቹ ያደረጉትን አላደረጉም። ሰዎቹ በጭካኔ ነበር የተናገሩት። ሞት አንተ ላይ ይሁን ከማለት በላይ ምን ጭካኔ አለ? ይህ ደግሞ የረሱል ባህሪ አይደለም። ነገር ግን በተረጋጋና ክብራቸውን በጠበቀ መልኩ ወአለይኩም ነበር ያሏቸው። ከረሱል ባህሪያት ሌላኛው ደግሞ ደፋርና ጀግና መሆናቸው ነው። ሰይድና ዓሊ የረሱልን ጀግንነት ሲናገሩ እንዲህ አሉ። የበድር ጦርነት ቀን ጦርነቱ እየጠነከረና እየተጋጋለ ሲመጣ በረሱል እንከለል ነበር። ከጠላት ለመከላከል እሳቸው አጠገብ እንሆን ነበር። ጠላት ከኛ ይልቅ ለሳቸው የቀረበ ነበር። ረሱል ሰለላሁ ዐለይሂ ወሰለም ጦር ሜዳ ላይ ጀግና ነበሩ ሲሉ ገልጸዋቸዋል። ጀግንነታቸውን የሚገልጽ ሌላ ታሪክም አለ። አነስ ኢብኑ ማሊክም እንደተናገሩት አንዴ መዲና ውስጥ እኩለ ሌሊት ላይ በድንገት ከሩቅ የሰዎች ድምፅና ግርግር ተሰማ ይላሉ። ማን እንደሆነ ምን እንደሆነም አልታወቀም። ሰዎች በድፍረት ከቤታቸው ወጥተው ተሰበሰቡ፣ ግራ ተጋቡ። የሆነ አይነት ጥቃትና ወረራ የመጣም መሰላቸው። የሚገርመው ግን ረሱል ሰለላሁ ዐለይሂ ወሰለም ድምፁን እንደሰሙ ከመቅጽበት ጦራቸውን ይዘው ነበር ከቤታቸው የወጡት። ድንገት ከቤታቸው ሲወጡ ደጅ ላይ የአቡ ጠልሓ ፈረስ አጋጠማቸው። ማንንም ሳይጠብቁ ፈረሱን ያለ ኮርቻ ነድተው ሁሉንም ቀድመው ድምፁ የተሰማበት ስፍራ ብቻቸውን ደረሱ። ጉዳዩን አጣርተው ሲመለሱ የአካባቢው ሰው ገና አልተበተነም። ሰዎቹን አይዟችሁ፣ አትፍሩ፣ ሰላም ነው፣ እኔ ሁሉን ነገር አጣርቻለሁ፣ ተረጋጉ በማለት ሁሉንም ወደ ቤቱ እንዲመለስ አድርገዋል። የመዲና ሰዎችም በረሱል ጀግንነት ተደንቀው ወደ ቤታቸው ገቡ። ከድፍረታቸውም በላይ የሚገርመው ኮርቻ በሌለው ፈረስ ላይ ጦር ይዘው በፍጥነት መጋለባቸው ነው። ይህ ከጀግንነት ታሪካቸው አንዱ ነው። ረሱል ሰለላሁ ዐለይሂ ወሰለም ብዙ ተመሳሳይ የጀግንነት ተግባርን ፈጽመዋል። ለዚህ ፕሮግራም ይህንን ማንሳቱ በቂ ይመስለናል። እስኪ ቸርነታቸውን እንመልከት። ረሱል ሰለላሁ ዐለይሂ ወሰለም ቸርና ለጋስ ነበሩ። ነቢዩ ተጠይቀው ማንንም በባዶ መልሰው አያውቁም። አንዲት ሰሓባ እንደተናገረችው ረሱል ሰለላሁ ዐለይሂ ወሰለም ሰዎችን ከመታዘዛቸው የተነሳ አንዲት ትንሽ ልጅ እጃቸውን ይዛ ያንን አምጡልኝ፣ ይህንን አድርጉልኝ ብላ ብታዛቸው እንኳ ይታዘዛሉ ብላለች። ማንም ሰው ያለ ፍርሃት ሊጠይቃቸው ይችላል። እሳቸውም የተጠየቁትን ከመመለስና ችግሩን ከመፍታት ወደ ኋላ አይሉም ነበር ትላለች። በሐዲስ እንደተዘገበው አንድ ጊዜ አንድ ሰሐባ ረሱል ሰለላሁ ዐለይሂ ወሰለም የለበሱትን ደረቱ አካባቢ የተቀደደ ልብስ ተመልክቶ ይህ ለሳቸው አይገባም በማለት በጣም የሚያምር ልብስ በስጦታ ይዞላቸው መጣ። እሳቸውም ተቀበሉት። ወዲያውኑ ወደ ቤታቸው ገብተውም የተቀደደውን ልብስ በአዲሱ ቀይረው አምሮባቸው ወደ መስጂድ መጡ። ወዲያውኑ ሌላ አንድ ሰሐባ አይቷቸው ወደ እሳቸው መጣ። ያ ረሱለላህ፣ ይህንን ልብስ ይሰጡኛል? በማለት ጠየቃቸው። እሳቸውም አዎ እሰጥሃለሁ አሉት። ወደ ቤታቸው ተመለሱ። ልብሱንም ቀይረው ያንን የተቀደደ ልብስ ዳግም ለብሰው ተመለሱ። በስጦታ የተሰጣቸውን አዲሱንም ልብስ ለሰውየው ሰጡት። ከቆይታ በኋላም ጉዳያቸውን ጨርሰው ወደ ቤታቸው ተመለሱ። እሳቸው ከሄዱ በኋላ ሌሎች ሰዎች ልብሳቸውን የተቀበላቸው ዘንድ ሄደው ጮሁበት። እንዴት ልብሳቸውን ትጠይቃቸዋለህ? እሳቸው ከተጠየቁ እንደማይከለክሉ ታውቃለህ። እምቢ እንደማይሉህ እያወክ እንዴት ትጠይቃቸዋለህ? በጣም እኮ አምሮባቸው ነበር። እንዴት እንደዚህ ታደርጋለህ? እያሉ ተናገሩት። ሰውየውም እንዲህ አለ፣ እባካችሁ ከመቆጣታችሁ በፊት አድምጡኝ። እኔ የእሳቸውን ልብስ ወስጄ ለመልበስ አይደለም የጠየቅኳቸው፣ ነገር ግን በምሞትበት ጊዜ ከፈን እንዲሆነኝ ነው። በእሳቸው ልብስ መከፈንና ቀብር ውስጥ በእሳቸው ልብስ ተጠቅልዬ መተኛት እፈልጋለሁ። ለዚያ ነው የጠየቅኳቸው በማለት መለሰ። ሰሃቦቹ ነገሩ ባይዋጥላቸውም ምንም ማድረግ አልቻሉም። ምን ማለት ይቻላል? እሱም ለረሱል ካለው ፍቅር የተነሳ ነው ይህን ያደረገው። ሰዎቹም ደግሞ ረሱል አምሮባቸው ተውበው ስላዩአቸው እንደገና የተቀደደ ልብስ ለብሰው ሲያዩአቸው ተበሳጭተው ነው። ሁሉም ለረሱል ያላቸውን ፍቅር ያሳያል። ከምንም በላይ ግን የረሱል ለጋስነትና ቸርነት ይገርማል። ከረሱል ባህሪያት ሌላኛው ደግሞ ቀልዳቸው ነው። ረሱል ሰለላሁ ዐለይሂ ወሰለም አንዳንዴም ይቀልዱ ነበር። ሰዎችን ማሳቅም ይችሉበታል። ቀልድ የሰዎች የተፈጥሮ ባህሪ ነው። ረሱል ሰለላሁ ዐለይሂ ወሰለም ሰብአዊ ባህሪ ስላላቸው ከሰዎችም ጋር እየተቀላለዱ መኖርን ይችሉበታል። የሰው ልጅ ሁል ጊዜ ኮስተር ብሎና serious ሆኖ መኖር አይቻለውም። የሰው ልጅ አንዳንዴም ቀልድ ያስፈልገዋልና ረሱልም ሰዎችን ፈገግ ማሰኘት ይችሉበት ነበር። የረሱል ሰለላሁ ዐለይሂ ወሰለም ቀልዶች ንጹህ ናቸው። ማንንም አይነኩም፣ አሽሙርም አይደሉም። ሐቅና እውነት ናቸው። ረሱል ሰለላሁ ዐለይሂ ወሰለም ቀልዶቻቸውም ቢሆኑ ለሌሎች ሰዎች የእውቀት ምንጭ ናቸው። ከቀልዶቻቸው አንዳንዶቹን እናንሳ። በአንድ ወቅት አንዲት በእርጅና ምክንያት የደከመች አሮጊት ሴት ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣች። ያ ረሱለላህ፣ አላህ ጀነት እንዲያስገባኝ ዱዓ አድርጉልኝ አለቻቸው። እሳቸውም ወደ እሷ እየተመለከቱ የገሌ እናት ሆይ፣ አሮጊት ሴቶች እኮ ጀነት አይገቡም አሏት። ሴትየዋም እና እኔ ምን ልሁን አይነት ጭንቀት ተሰማት።
እና ምን ማድረግ አለብኝ በማለት አለቀሰች። የዚህኔ ረሱል ሰለላሁ ዐለይሂ ወሰለም አይዞሽ አታልቅሺ፣ ሴቶች አሮጊት ሆነው አይደለም ጀነት የሚገቡት፣ ነገር ግን ወጣት ልጃገረድ ሆነው ነው የሚገቡት አሏት። ሴትየዋም ተደሰተች። ከዚያም አልዋቂዓ 36 ላይ ያለውን አንቀጽ አነበቡላት። ኢና አንሻእናሁነ ኢንሻአ ፈጀዐልናሁነ አብካራ የሚለውን አንቀጽም አስታወሷት። በነገራችን ላይ ፈገግታ ሰደቃ መሆኑን ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ተናግረዋል። ላ ተሕቂረነ ሚነል ማዕሩፊ ሸይአን ወለው አን ተልቃ አኻከ ቢወጅሂን ጠሊቅ ረዋሁ ሙስሊም። በጎ ስራዎችን አታሳንሱ፣ ወንድምህን በፈገግታ ማየትህ ራሱ ሰደቃ ነው በማለት ተናግረዋል። ስለዚህ ፈገግ እንበል። የኛ ፈገግታ ሌሎች ላይ ህይወትን ይዘራል፣ ተስፋን ያጭራል፣ ደስታን ይፈጥራል። በተቃራኒው ደግሞ የተጨማደደ ፊት በሌሎችም ላይ መጥፎ ስሜትን ያጋባል። ፈገግታ ሰደቃ ነው። አንዴም እንዲህ ሆነ። ረሱል ሰለላሁ ዐለይሂ ወሰለም ታመው ተኝተው ነበር። ከመሞታቸው በፊት የነበረው ህመም ማለት ነው። ማንም አላወቀም እንጂ የዚያኔ ረሱል ሰለላሁ ዐለይሂ ወሰለም የቀራቸው 4 ወይም 5 ቀናት ብቻ ነበሩ። በዚያን ጊዜ እናታችን አይሻ ኃይለኛ ራስ ምታት ይዟቸው ነበር። አይሻ ወይኔ ራሴን፣ ወይኔ ራሴን አሉ። ረሱልም አስከትለው አረ እኔም ራሴን አሉ። ማለትም እኔ ካንቺ በላይ ታምሜያለሁ ለማለት ይመስላል። ምናልባትም ረሱል መሞታቸውን አውቀው ስለነበር አይሻን ስለ ህመምና ስለ ሞት ለማስታወስ ነበርም ይባላል። ረሱል ሰለላሁ ዐለይሂ ወሰለም ቀጥለውም ያ አይሻ፣ አሁን አንቺ ብትሞቺ ምንድነው የምታጪው አሏት። ማለትም ምን ይጎድልብሻል? አንቺ ብትሞቺ የማጥብሽ እኔ፣ ጀናዛ የምሰግድብሽ እኔ፣ የምቀብርሽም እኔ፣ ምን ይጎድልብሻል አሏት። አይሻ የዚኔ ቅናት ተሰማቸው። እርሱ እንደዚያ እንዲሆን ፈልገዋል ማለት ነው። አሃ እኔ ከሞትኩማ እርሱ ሌሎች ሚስቶቹ ጋር ለመሄድ ነፃ ይሆናሉ ማለት ነው በማለት በቅናት ስሜት ተናገሩ። ረሱልም ፈገግ አሉ። በዚህ ሁኔታ በእርግጠኝነት አይሻ ራስ ምታቱም ይለቃቸዋል። ዑለሞች ስለዚህ ጉዳይ ሲያብራሩ እሳቸው መሞታቸው ስለገባቸው አይሻም ስለ ሞት ትንሽ እንድታስብ ሲሞቱ እንዳትደነግጥ ነው ይላሉ። የረሱል ንግግር ቀልድም ቁም ነገርም ያዘለ መሆኑንም ይናገራሉ። የሚገርመው ደግሞ የፊቅህ ምሁራን ከዚህ ቀልድ መሰል ንግግር ብዙ ቁም ነገሮችን ወስደዋል። አንዲት ሴት ስትሞት ባሏ ጀናዛዋን ሊያጥብ እንደሚችል፣ ሚስትም የባሏን ጀናዛ ማጠብ እንደምትችል ከዚህ ንግግር ተወስዷል። ከእሳቸው ቀልድ ትምህርት ይገኛል። ለምሳሌ ኢማሙ ሸውካኒ በዚህ ንግግር አንድ ምዕራፍ ሙሉ ጽፈዋል። ባል ሚስቱን፣ ሚስት ባሏን ጀናዛ ማጠብ እንደሚችሉ አብራርተዋል። ከዚያም ይህንን ሐዲስ እንደ ማስረጃ ያቀርባሉ። በረሱል ቀልድ ዙሪያ ሌላ አንድ ደስ የሚል ታሪክም አለ። ኢማሙ ቱርሙዚ ዘግበውታል። አንድ ዛሂር የሚባል ሰው ነበር አሉ። ረሱል ሰለላሁ ዐለይሂ ወሰለም ይህን ሰው ይወዱት ነበር። ሰውየው ከሰሃባዎች መሃል ብዙም አይታወቅም፣ ተራ ሰው ነበር። ማለትም እንደ ሌሎቹ የጅሃድ ወይም የጀግንነት ወይም የእውቀት ታሪክ አልተመዘገበለትም። የሆነ ጥሩ ነገር ቢኖረው ነው እንግዲህ ረሱል የወደዱት። በታሪክ ብዙም አይታወቅም። ዛሂር ማለት እንግዲህ እንዲሁ አንድ ረሱል የሚወዱት ሰው ነበር ብንለው ይሻላል። እናም አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ዛሂርን ገበያ ውስጥ ከሩቅ ተመለከቱት። ሰውየው ዕቃዎችን ይሸጣል። ገበያ መሃል ቆሞ ማነው ይህን ዕቃ የሚገዛ? ማነው ይህን ዕቃ የሚገዛ እያለ ይጮሃል። የዚያኔ ገበያ ላይ እንዲህ ማለት የተለመደ ነበር። ረሱል ወደ ገበያው ሲገቡ ቀደም ብለው አይተውት ነበር። እሱ ግን አላያቸውም። እናም ድምፃቸውን አጥፍተው ከኋላው ቀስ ብለው መጡና ወደ ላይ አነሱት። ማን ነው ማን ነው? አረ ዕቃዬን ልሽጥበት እያለ ወደ ኋላ ለማየት ቢሞክር አልቻለም። አጥብቀው ያዙት። ረሱልም አልለቀቁትም። ነገር ግን ልክ ረሱል መሆናቸውን ሲያውቅ ተረጋጋ። እንዲያውም ሆን ብሎ ጀርባውን በደንብ ወደ ረሱል ደረት አስጠጋው። የረሱል ሰውነት እንዲነካው ፈልጎ ነው። ረሱል ሰለላሁ ዐለይሂ ወሰለም እዚያ ገበያ ውስጥ ዛሂርን ሳይለቁት አንድ ቀልድ ቀለዱ። ማነው ይህንን ባሪያ ከኔ የሚገዛ አሉ። እሱም ያ ረሱለላህ፣ እንደዛ ከሆነማ ይከስራሉ። እኔ የዚያን ያህል ውድ አይደለሁም፣ ብዙም ዋጋ አላወጣሎትም አላቸው። እሳቸውም ወደ መሬት አውርደውት ያ ዛሂር፣ አንተ እኮ አላህ ዘንድ ውድ ነህ አሉት። ዛሂርም እጅግ በጣም ተደሰተ። በረሱል አፍ እንዲህ መባል ከየት ይገኛል? አንተ አላህ ዘንድ ውድ ነህ። በጣም እድለኛ ሰው ነው። ንግግራቸው ቀልድ ቢሆንም ግን ሰውየውን አላህ እንደሚወደው ነግረውታል። ከዚህ በላይ መታደል የለም። ይህች ቀልድ የመሰለች የረሱል ንግግር ዛሂርን እድሜ ልኩን እንዲደሰት እንደምታደርገው ምንም ጥርጥር የለውም። በዚህ ቀልድ ውስጥ ይህንን ባሪያ ማን ነው የሚገዛኝ ሲሉ ሰውየው የአላህ ባሪያ መሆኑን ያመላክታል፣ ውሸት አይደለም። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም የሰውየው ልብ ላይ ደስታን ለመፍጠር ነበር ፍላጎታቸው። ይህ ታሪክ የረሱልን ሰለላሁ ዐለይሂ ወሰለም ሰብአዊነት በጉልህ ያሳያል። አዎ፣ ሰዎችን ፈገግ ማሰኘትና ንጹህ ቀልድ ሰብአዊ ባህሪ ነው። ሌላውና እዚህ ጋር ማንሳት የምንፈልገው ረሱል ሰለላሁ ዐለይሂ ወሰለም ለኡመታቸው የነበራቸውን ፍቅር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለህዝባቸው እጅግ ጥልቅ የሆነ ፍቅር አላቸው። አላህ ሱብሓነሁ ወተዓላ በቁርአኑ እንዳለው ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም፣ አተውባ 128። አላህ ስለ ረሱል ሲናገር መልእክተኛው ከራሳችሁ መካከል ነው የመጣላችሁ የተላከላችሁ። ዐዚዙን ዐለይሂ ማ ዐኒቱም የእናንተን ችግር ማየት ይከብደዋል። ሐሪሱን ዐለይኩም እሱ እናንተ ጥሩ ነገር እንድታገኙ በጣም ይጓጓል። ቢልሙእሚኒነ ረኡፉን ረሒም። እዚህ ጋር አላህ ሱብሓነሁ ወተዓላ የነቢዩን ባህሪ ለመግለጽ ከራሱ ስሞች የወጡ ቃላትን ተጠቀመ። ቃላቶቹ ላይ አሊፍና ላም ሲኖሩ የአላህ ስም ነው። አረኡፍ፣ አረሒም። ለሳቸው ግን ረኡፉን ረሒም። ረሱል ለሙእሚኖች ረኡፍና ረሒም ናቸው። ረሱል ለሙእሚኖች አዛኝና በርህራሄ የተሞሉ መሆናቸውን አላህ መሰከረ። ረሱል ሰለላሁ ዐለይሂ ወሰለም ለኡመታቸው ምን ያህል አዛኝና ሩህሩህ እንደሆኑ እየገለጸ ነው። ረሒም የተለመደ ቃል ሲሆን አዛኝ ማለት ነው። ረኡፍ ማለት ግን የእዝነትን ጥግ ያሳያል። ለየት ያለ እዝነት፣ በርህራሄ የተሞላ እዝነት ማለት ነው። እናትና አባት ለልጆቻቸው ራእፋ ሊኖራቸው ይችላል። የረሱል እዝነት ግን ከእናትና አባትም ይለያል። አንዳንዴ እናትና አባትም ቢሆኑ የዚህን ያህል አዛኝ ላይሆኑ ይችላሉ። ኢማም ሙስሊም የዘገቡትና ሰሒህ የሆነ አንድ ሐዲስ አለ። አንዴ ረሱል ሰለላሁ ዐለይሂ ወሰለም ቁርአን እየቀሩ ሳሉ ሱረቱ ኢብራሂም 36 ላይ ረቢ ኢነሁነ አድለልነ ከሲረን ሚነ ናሲ ፈመን ተቢዐኒ ፈኢነሁ ሚኒ ወመን ዐሳኒ ፈኢነከ ገፉሩ ረሒም የሚለውን አንቀጽ አነበቡ። አንቀጹ ስለ ነቢዩላህ ኢብራሂም ነው የሚናገረው። ኢብራሂም ስለ ህዝቦቻቸው እንዲህ አሉ፣ የተከተሉኝ የኔ ናቸው፣ ከኔ ጋር ናቸው። ነገር ግን ያልተከተሉኝና ያመጹብኝን ግን አንተ መሐሪ ነህና ማራቸው ነበር ያሉት። ረሱል ቀጠሉ፣ ሌላም አንቀጽ አነበቡ። አልማኢዳ 118 ላይ إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم። ዒሳ ናቸው። ሰይድና ዒሳ ስለ ህዝቦቻቸው ያሉትን ነበር ያነበቡት። ብትቀጣቸው እነሱ ባሮችህ ናቸው፣ ብትምራቸው ደግሞ አንተ ታላቁና ጥበበኛው ጌታ ነህ ነበር የሚለው።
ቀደም ሲል ረሱል ያነበቧቸው አንቀጾች ሁለቱም ነቢያት ለህዝቦቻቸው ያደረጉት ዱዓ ናቸው። እነዚህን አንቀጾች ሲያነቡ ረሱል ሰለላሁ ዐለይሂ ወሰለም ለራሳቸው ህዝቦች ወይም ለኡመታቸው ዱዓ ለማድረግ እጃቸውን ከፍ አደረጉ። አላሁመ ኡመቲ፣ አላሁመ ኡመቲ፣ አላሁመ ኡመቲ አሉ። በአማርኛው እንግዲህ ያ አላህ ህዝቦቼን አደራ፣ ያ አላህ ህዝቦቼን አደራ እንደማለት ነው። ከዚያም ረሱል ሰለላሁ ዐለይሂ ወሰለም ማልቀስ ጀመሩ። በዚህን ጊዜ አላህ ሱብሓነሁ ወተዓላ ጅብሪልን ላከው። ለምን እንደሚያለቅስም ጠይቀው ተባለ። በእርግጥ አላህ እያወቀ ነው የሚጠይቀው። ጅብሪልም ወደ ረሱል ሰለላሁ ዐለይሂ ወሰለም መጥቶ ጠየቃቸው። ያ ሙሐመድ፣ ለምንድን ነው የምታለቅሰው አላቸው። እሳቸውም ኡመቴን እያሰብኩ ነው፣ የኔ ህዝቦች መጨረሻ ያሳስበኛል፣ ለዚያ ነው የማለቅሰው አሉት። ጅብሪልም አላህ ዘንድ ተመልሶ ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን ተናገረ። አላህም አለ፣ ያ ጅብሪል፣ ሂድ ወደ ሙሐመድ እንዲህም በለው፣ እኛ በኡመትህ ጉዳይ አናስከፋህም፣ እናስደስትሃለን በለው። يا جبريل اذهب إلى محمد فقل له إنا سنرضيك في أمتك ولا نسوءك። ሰይድና ጅብሪልም ተመልሶ መልእክቱን በመንገር ረሱልን ሰለላሁ ዐለይሂ ወሰለም አስደሰታቸው። ሐዲሱን ሙስሊም ዘግበውታል። ዑለሞች ይህንን ሲያብራሩ እኛን በሳቸው ምክንያት አላህ ይምረናል ማለት ነው። አንተ ስለ ኡመትህ ተጨንቀሃል፣ እኔ ደግሞ አላስከፋህም፣ ለኡመትህ ጥሩ ነገር በማድረግ አስደስትሃለሁ እያላቸው ነው። ለእኛም ትልቅ ተስፋን የሚሰጥ ደስ የሚል ሐዲስ ነው። ይህ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እኛን እንደሚወዱንና ጉዳያችንም እንደሚያስጨንቃቸው ትልቅ ማሳያ ነው። ሐዲሱ ረሱል ሰለላሁ ዐለይሂ ወሰለም ለእኛ ሲሉ ምን ያህል ዋጋን እንደከፈሉም ያመላክታል። ወላጆች እንኳ የልጆቻቸው መጨረሻ አሳስቧቸው እንዲህ አልቅሰው አላህን ይለምኑ ይሆን? ረሱል ለእኛ ባለውለታችን ናቸው። ብዙ መስዋዕትነትን ከፍለውልናል። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። እሳቸው ላይ ብዙ ሰለዋት ማድረግ ይኖርብናል። ምን ያህል ሰለዋት ብናደርግ ሲሆን ውለታቸውን የምንከፍለው? አላህ ይርዳን። አላህ ሱብሓነሁ ወተዓላ ለእያንዳንዱ ነቢይ አንድ ትልቅ እድልን ሰጥቷል። አንድ ጥያቄ ወይም ምኞት እንዲጠይቁትና እሱንም እንዲሰጣቸው ቃል ገብቷል። ሁሉም ነቢያት የጠየቁትን አግኝተዋል። ከነቢዮች መካከል አልታዘዝ ያሉኝን አጥፋልኝ ብለው አላህን የጠየቁ አሉ። የጠየቁትንም አግኝተዋል። ለምሳሌ ሰይድና ኑህ ዓለይሂ ሰላም 950 ዓመታት ያህል ዳዕዋ አድርገው ነበር። ብዙም ተከታይ አላገኙም። እናም በመጨረሻ አላህን ጠየቁት፣ ዱዓ አደረጉ። ወቃለ ኑሕ ረቢ ላ ተዘር ዐለል አርዲ ሚነል ካፊሪነ ደያራ፣ ኑሕ 26። ያ አላህ፣ ከካዱ ሰዎች መካከል አንዲትንም ቤት ብትሆን እንዳታስቀር አጥፋቸው ነበር ያሉት። አላህም የእሳቸውን ዱዓ ሰምቶ ተከታዮቻቸው ሲቀሩ የከተማውን ሕዝብ በሙሉ በጎርፍ አጥፍቷል። በወቅቱ በዓለም ላይ የነበረችው የእሳቸው ከተማ ብቻ ነበረች። ነቢዩ ሙሳን ስንመለከት በአመፀኛው ፊርዓውን ላይ ዱዓ አድርገውበታል። ፊርዓውን ገዳይ ነበር። ሕፃናትን የሚገድልና የዘር ማጥፋትን የሚፈጽም ወንጀለኛ ሰው ነው። ሰይድና ሙሳ በመጨረሻ አላህን የለመኑት ምንም ነገር ቢፈጠር ለዚህ ሰው ሂዳያ እንዳትሰጠው፣ እንዳትመራው ነበር ያሉት። ሂዳያን ሳያገኝም ሞቷል። ነቢዩላህ ሱለይማንን ብንወስድ አንድ የታወቀ ዱዓ አድርገዋል። قال رب اغفر لي وهب لي ملكا لا ينبغي لأحد من بعدي إنك أنت الوهاب፣ አሷድ 35። ለማንም ያልተሰጠ ስጦታን ስጠኝ ነበር ያሉት። ሁሉ ነገር በቁጥጥራቸው ስር የማድረግ power ን ነበር የጠየቁት። አላህም ሰጣቸው። ሰውን፣ ጅኖችን፣ ሸይጣኖችን፣ እንስሳውን፣ ነፋሱን ሁሉን እንዲያዙና እንዲቆጣጠሩ ፈቀደላቸው። فسخرنا له الريح تجري بأمره رخاء حيث أصاب። አሷድ 36። ነቢዩላህ ሱለይማን ነፋስን ያዙ ነበር። ለምሳሌ ምንጣፍ ላይ ተቀምጠው ነፋሱን ወደ ፈለጉበት አቅጣጫ እንዲወስዳቸው ያዙታል። ጂኖችን ትልልቅ ግንባታዎችን እንዲሰሩ ያዟቸው ነበር። ባህር ውስጥ ጠልቀው እንዲገቡና የተለያዩ ውድ ማዕድናትን እንዲያመጡና እንዲሁም መሬትም ውስጥ ጠልቀው በመግባት ትልልቅ ግንባታዎችን እንዲሰሩ ያዟቸው ነበር። ወሸያጢነ ኩለ በናኢን ወገዋስ አሷድ 37። በና ማለት ግንባታዎችን በኃይለኛው የሚሰሩ ማለት ሲሆን ገዋስ ደግሞ ወደ መሬትም ሆነ ወደ ባህር በፍጥነት ወደ ውስጥ dive እያደረጉ ጠልቀው የሚገቡ ማለት ነው። በተጨማሪም አዕዋፋትን ያናግሩ ነበር። وقال يا أيها الناس علمنا منطق الطير አልአንዓም 16። ይህንን ሁሉ ሱለይማን በጠየቁት አንድ ጥያቄ ነው ያገኙት። قال رب اغفر لي وهب لي ملكا لا ينبغي لأحد من بعدي إنك أنت الوهاب አሷድ 35። የእኛ ነቢይ አላህን ምን ጠየቁ የሚለውን እንመልከት። ቀደም ሲል እንዳነሳነው እያንዳንዱ ነቢይ አንድ ጥያቄን እንዲጠይቅ በተፈቀደለት መሰረት ሁሉም ጠይቀዋል። ረሱልም አንድ ጥያቄ እንዲጠይቁና የጠየቁትን እንደሚሰጣቸው አላህ ቃል ገባላቸው። ከዚህ ቀደም የነበሩ ነቢያት ሁሉም የጠየቁት ነፍሳቸውንና ዓለም ላይ ያሉ ነገሮችን የተመለከተ ነበር። ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ጉዳይ ምን አሉ? እኔ ይህችን እድል ለኡመቲ ብዬ ያዝ አድርጊያታለሁ፣ ደብቄያታለሁ ነበር ያሉት። ኢኽተባእቱሃ ሊኡመቲ፣ ለኡመቴ ለህዝቦቼ ደብቄ አስቀምጫታለሁ። የውመል ቂያማ ቀን ለሸፋዓ እጠቀምበታለሁ። ሌላው የረሱል ውለታ ይህ ነው። በእሳቸው ያመነን ሁሉ አላህ እንዲምር ይጠይቃሉ፣ ይሰጣቸዋልም። ይህ ከአላህ ቃል የተገባላቸው ስለሆነ ይሰጣቸዋል። ሐዲሱን አቡ ሁረይራ ናቸው የተናገሩት። عن أبي هريرة قال: قال رسول الله صلى الله عليه وسلم: لكل نبي دعوة مستجابة، فتعجل كل نبي دعوته، وإني اختبأت دعوتي شفاعة لأمتي يوم القيامة، فهي نائلة إن شاء الله من مات من أمتي لا يشرك بالله شيئا። የውመል ቂያማ ቀን በአላህ ላይ ለማያሻርኩ ህዝቦቼ አላህ እንዲያዝንልኝ ሸፋዓ እጠይቅበታለሁ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን እድል ተጠቅመው ዱንያ ላይ የፈለጉትን ማግኘት ይችሉ ነበር። እሳቸው ግን ለነፍሳቸው አልጠየቁም ወይም ዱንያም አላሳሰባቸውም። የተሰጣቸውን አንድ እድል ለኛ ለኡመታቸው መስዋዕትነትን ከፈሉ። እድሉን ለኛ አሳልፈው ሰጡ። ይህ ትልቅ መስዋዕትነት ነው፣ ትልቅ ውለታ። ይህ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ያህል ለህዝባቸው ያላቸውን ፍቅር ያሳያል። ሰለላሁ ዐለይሂ ወሰለም። እሳቸው እኛን እንደሚወዱን ሁሉ እኛም እሳቸውን መውደድ ይኖርብናል። ቡኻሪ በዘገቡት ሐዲስ አነስ ኢብኑ ማሊክ እንዲህ አሉ። አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣ። ጠየቃቸው፣ ያ ረሱለላህ መች ነው የፍርዱ ቀን አላቸው። መተሳዓ። ረሱል ሰለላሁ ዐለይሂ ወሰለም የዚህን ጥያቄ መልስ አያውቁትም። አላውቀውም ወይም ለምን ጠየክ፣ ምን ያደርግልሃል አላሉትም። ነገር ግን ይበልጥ ጠቃሚ ወደሆነ ሌላ ጥያቄ መሩት። እንዲህም አሉት፣ ለፍርዱ ቀን አንተ ምን አዘጋጅተሃል? ለዚያ ቀን ምን ያህል ዝግጁ ነህ ነበር ያሉት። ሰውየው ለትንሽ ጊዜ ዝም አለ። ከዚያም ተናገረ፣ ያ ረሱላላህ እኔ ብዙም ሰላት የማበዛ ሰው አይደለሁም፣ ጾምም እንዲሁ ግዴታዬን ብቻ ለመወጣት ነው የምሰራው። ብዙም የሰደቃ ሰው አይደለሁም። ነገር ግን እኔ ለአላህና ለረሱሉ ትልቅ ፍቅር አለኝ። አላህና ረሱሉን እወዳለሁ አላቸው። ወላኪኒ ኡሒቡ ላህ ወረሱላህ። እሳቸውም እንዲህ ሲሉ መለሱለት፣ የቂያማ ቀን ሰውየው ከወደደው ሰው ጋር አብሮ ነው የሚሆነው። አልመርኡ مع من أحب يوم القيامة፣ አንድ ሰው የውመል ቂያማ ቀን ከወደደው ሰው ጋር ነው። ስለዚህ አንተም ከኔ ጋር ነህ ብለው ሰውየውን ተስፋ ሰንቆ እንዲሄድ አደረጉት ማለት ነው። ሰይድና አነስ ስለዚህ ሁኔታ ሲናገሩ ወላሂ ይህንን ስንሰማ እኛ ራሳችን በደስታ ተሞላን ይላሉ። ከረሱል ጋር ልንለያይ እንችላለን የሚል ፍርሃት ነበረን፣ ያው በደረጃ ስለማንገናኝ ማለታቸው ነው። አነስ እንዲህ አሉ፣ ይህንን ንግግራቸውን የሰማሁባት ቀን ለእኔ ልዩ ቀን ናት። እንደዚያች ቀን ተደስቼ አላውቅም ይላሉ። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ለኛ ያላቸውን ፍቅር አይተናል። የኛስ ምላሽ ምንድን ነው? እኛም እንግዲህ ደደቦች መሆን የለብንም። ረሱልን እንረዳቸው። እሳቸው ምን ያህል መስዋዕትነትን እንደከፈሉልንና ምን ያህል ውለታ እንደዋሉልን ማወቅ ይኖርብናል። እሳቸው ላይ ሰለዋትን እናብዛ። አላህ ሱብሓነሁ ወተዓላ ምን አይነት አዛኝና ሩህሩህ ነብይ እንደሰጠን አውቀን እንከተላቸው፣ እንውደዳቸው፣ ታሪካቸውን እናንብብ፣ እናዳምጥ፣ ይበልጥ እንወዳቸዋለን ለማለት እንወዳለን። አድማጮቻችን እንግዲህ ይህንን ዝግጅት እዚህ ላይ ቋጨን። ቻናላችን ለብዙዎች እንዲዳረስ subscribe እና share አድርጉት እንላለን። ብዙ like ኦችም እንዲኖሩት እንፈልጋለን። ያው እንደሚታወቀው ብዙ subscriber ያላቸው ቻናሎችን ዩቲዩብ በራሱ ሰዎች እንዲያዩዋቸው ፊት ለፊት ስለሚያቀርባቸው ነው። Subscribe ካደረጋችሁም በኋላ የደወል ምልክቱን ተጫኑት። እኛ ፕሮግራም ስንለቅ ወዲያውኑ notification በመላክ ያሳውቃችኋል። አድማጮቻችን፣ ሌላው የምንጠይቃችሁ ነገር ቢኖር comment ጻፉልን። አስተያየት፣ ጥቆማ ሊሆን ይችላል። Comment ኣችሁን ማንበብ እንፈልጋለን። ተመችቷችኋል ወይስ የሚሻሻል ነገር ይኖራል? ዝም አትበሉ፣ ጻፉልን። የረሱል ታሪክ ሰፊ ነው። በአላህ ፈቃድ ቀጣዩን ክፍል ይዘን ብቅ እንላለን። እስከዚያው ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።